የታላቁ የፋርስ ጦርነት፣ የሀያላን ግዛቶች ፍልሚያ። ሰላም ጤና ይስጥልን ውድ የብርቅ ሚዲያ ተከታታዮቻችን፣ ዛሬ በብርቅ ሚዲያ ከታሪክ ማህደራችን ስለ ታላቁ የፋርስ ጦርነት እያወጋናችሁ ቆይታ እናደርጋለን። እስከ መጨረሻው subscribe፣ like እያደረጋችሁ አብራችሁን ቆዩ። ከክርስቶስ ልደት በፊት ከ499 እስከ 449 ዓመተ ዓለም ድረስ የምዕራባውያን ስልጣኔን ቅርጽ የቀየረ ታላቅ ፍልሚያ በዓለም ላይ ተካሂዶ ነበር። ይህ ትግል የሁለት ታላላቅ ሀያላን ግዛቶች ግጭት ነበር። በየአቅጣጫው የተስፋፋው ኃይል የፋርስ ግዛትና በነጻነታቸውና በጀግንነታቸው የሚኮሩ ጥቂት የግሪክ ከተማ ግዛቶች ነበር። የግጭቱ መነሻም በአዮኒያ አመፅ በ499 እስከ 493 ዓመተ ዓለም ድረስ የተጀመረው ነው። በፋርስ አገዛዝ ስር ይኖሩ የነበሩት አዮኒያ ግሪኮች በአገዛዙ ላይ አመፅ አስነሱ። አቴንስና ኤርትሪያ የተባሉ ሁለት ታዋቂ የግሪክ ከተማ ግዛቶችም ለአመፀኞቹ ድጋፍ ሰጡ። አመፁ በመጨረሻ ቢጨፈለቅም የፋርስ ንጉስ ዳሪዮስ ቀዳማዊ ግን ግሪኮች ጣልቃ በመግባታቸው ክፉኛ ተቆጡ። ይህም እንደ ቀጥተኛ ስድብ በመቁጠር አጸፋን ለመመለስ ተነሱ። የመጀመሪያው ወረራ የማራቶን ጦርነት 490 ዓመተ ዓለም። ከ10 ዓመታት በኋላ ዳሪዮስ ወደ ግሪክ ምድር የመጀመሪያውን ወረራ ጀመረ። ግዙፍ ሰራዊቱን በኤዥያን ባህር አቋርጦ አቴንስ ከተማ ከምትገኝበት 26 ማይል ርቀት በሚገኘው የማራቶን ሜዳ ላይ አረፈ። ብዙ ቁጥር ካለው የፋርስ ጦርነት ጋር የተጋፈጡት አቴናውያን ወዲያውኑ እርምጃ መውሰድ እንዳለባቸው ያውቁ ነበር። በአገዛዛቸው መልቲያደስ የተመሩት የአቴና ሆፕላይት ወታደሮች ብልህ የሆነውን ውጊያ ስልት ተጠቀሙ። የመሀል ጦራቸውን በማዳከም የጎን ጦራቸውን አጠናከሩ። የፋርስ ሰራዊት በግንባር ቀደምትነት ሲያጠቃ፣ የግሪክ ጦር ከጎን በመክበብ የፋርስን ጦር ጨፈለቀው። በተከፈተ ሜዳ ላይ መዋጋትን የለመደው የፋርስ ሰራዊት ለግሪኮች ተግሳጽና ጠንካራ የ phalanx አሰላለፍ ዝግጁ አልነበረም። ውጤቱም ፋርሳውያን ወደ መርከቦቻቸው እንዲሸሹ ያደረገ አስደናቂ የግሪክ ድል ነበር። ይህ ድል ወታደራዊ ድል ብቻ አልነበረም፣ ስነ ልቦናዊ ድልም ነበር። ታላቁን የፋርስን empire ይፈሩ የነበሩት ግሪኮች አረመኔዎቹን ማሸነፍ እንደሚችሉ አረጋግጠውበት ነበር። የማራቶን ድል የግሪክ ነጻነትና የአመፀኝነት ምልክት ሆኖ አገልግሏል። የማራቶን ጦርነት ድንገተኛ ድል ብቻ አልነበረም፣ በጥንቃቄ የታቀደ ወታደራዊ ስልት ውጤት ነበር። የቦታ ምርጫ፦ አቴናውያን ለውጊያ የማራቶንን ሜዳ የመረጡት በአጋጣሚ አልነበረም። ሜዳው የተከበበ በመሆኑ የፋርስ ፈረሰኞች ዋናውን የጥንካሬያቸውን ምንጭ ሙሉ በሙሉ መተግበር አልቻሉም። የፋርስ ሰራዊት በሰፊ ሜዳ ላይ በመዋጋት እግረኛና ፈረሰኛ ጦራቸውን በቅንጅት የመጠቀም ልምድ ነበረው። የማራቶን ሜዳ ግን ይህን ጥቅም አልሰጣቸውም። Flanking maneuver፣ የጎን አሰላለፍ ጥቃት። የአቴናውያኑ አዛዥ ማልቲያደስ የራሱን ሰራዊት ድክመትና የጠላትን ጥንካሬ በሚገባ ያውቅ ነበር። የፋርስ ሰራዊት ማዕከል በሆነው የልሂቅ ወታደሮቻቸው አጠገብ በኩል ደካማ እንደነበር ተረዳ። ስለሆነም የጦሩን መሀል በማሳሳትና በጎን በኩል ጥንካሬን በመጨመር የፋርስን ጦር በጎን በኩል ጠለፈው። የአቴናውያን የመሀል ጦር ቀጭንና ደካማ ነበር። ይህም ፋርሳውያን በቀላሉ የሚገፉ ይመስል አታለላቸው። የፋርስ ማዕከል ወደፊት ሲገፋ የግሪኮች ጠንካራ የጎን ጦር ወደ ውስጥ በመዝጋት ፋሪሳውያኑን ከበባቸው። ይህ ታክቲክ የፋርስን ድል እጅግ አዳከመው። ይህ ታክቲክ የጥንት ግሪኮች ከባርነት ለመላቀቅ ምን ያህል ቆራጥ እንደነበሩ ያሳያል። ሁለተኛ ወረራ፣ የታላቁ ዘረክሲስ ዘመቻ። የዳሪዮስ ልጅ ዘረክሲስ ቀዳማዊ የአባቱን ሽንፈት ለመበቀል ቆረጠ። ከግዙፍ ግዛቱ ከየአቅጣጫው ወታደሮችን በማሰባሰብ በታሪክ ታይቶ የማይታወቅ ትልቅ ሰራዊትን አሰባሰበ። የሰራዊቱ ትክክለኛ ቁጥር በታሪክ ምሁራን ዘንድ ክርክር ቢፈጥርም እስካሁን ከተሰበሰቡት ሰራዊቶች ትልቁ እንደሆነ ጥርጥር የለውም። ዘረክሲስ ሰራዊቱን ወደ አውሮፓ በማስገባት በሄሌስፖንት ላይ የጀልባ የድልድይ በመገንባት ታላቅ ኃይሉን አሳይቷል። ግሪኮች የተበጣጠሱ ቢሆኑም ጥምረትን በመፍጠር መከላከል ቻሉ። ፋሪሳውያንን በተከፈተው ሜዳ ላይ ማሸነፍ እንደማይችሉ በማወቃቸው ጠባብ በሆነው የቴርሞቴዎስ መተላለፊያ ሊያገኟቸው ወሰኑ። የቴርሞፒሊ ጦርነት 480 ዓመተ ዓለም። በቴርሞፒሊ ጠባብ መተላለፊያ ላይ በስፓርታውያን ንጉስ ሊዮኒዳስ ቀዳማዊ የሚመሩ ጥቂት የግሪክ ወታደሮች መላውን የፋርስ ሰራዊት ለማስቆም ኃላፊነት ተሰጣቸው። ግሪኮች ጥቂት ሺህ ወታደሮች ብቻ ሲሆኑ ከእነርሱም መካከል 300 ልሂቅ ስፓርታውያን ይገኙ ነበር። ለ3 ቀናት ያህል ጠባብ በሆነው መተላለፊያ ላይ የፋርስን ተደጋጋሚ ጥቃት በመቋቋም ከፍተኛ ጉዳት አደረሱባቸው። የፋርስ ሰራዊት ብዛት በተከለከለው ቦታ ላይ ጉዳት ነበር። የስፓርታውያኑ ፋላንክስ ደግሞ የማይበጠስ ግድግዳ መሆኑን አሳይቷል። ይሁን እንጂ ኤፊሊያተስ የተባለ አንድ የአካባቢው ግሪካዊ ከሃዲ በድብቅ የተራራ መንገድ በመጠቆም ፋሪሳውያን የግሪክ ተከላካዮችን ከጎን እንዲከቡ አደረገ። በየአቅጣጫው የተከበበው ሊዮኒዳስ የሌሎች ተባባሪ ወታደሮችን ከጦርነቱ ቢያሰናብትም እርሱ ከ300ዎቹ ስፓርታውያንና ከሌሎቹ ጥቂት ፈቃደኛ ወታደሮች ጋር ቆየ። ሞታቸው ድረስ ተዋግተው ለሌሎች የግሪክ ኃይሎች መከላከያቸውን እንዲያደራጁ ወሳኝ ጊዜ ሰጡ። የቴርሞፒሊ ጦርነት የጀግንነት፣ የኃላፊነትና የራስን ጥቅም የመሰዋት ዘላለማዊ ምልክት ሆኖ ይኖራል። የቴርሞፒሊ ጦርነት ታሪካዊ ድል ብቻ ሳይሆን ወታደራዊ ሽንፈትም ነበር። ነገር ግን ለግሪኮች ትልቅ ስልታዊ ጠቀሜታ ነበረው። ንጉስ ሌዮኒዳስ ተባባሪዎቹ ቴርሞፕሊን የመረጡበት ምክንያት እጅግ ጠባብ መተላለፊያ በመሆኑ ነው። በዚያ ቦታ የፋርስ ግዙፍ ሰራዊት ብዛት ዋጋ የለውም። በጥቂት ረድፎች ብቻ መዋጋት ነው የሚችለው። ይህ ደግሞ በቁጥር ለሚያንሰው የግሪክ ጦር ትልቅ ጥቅም ነበር። የጠላት ድካም ለ2 ቀናት ያህል ስፓርታውያንና ተባባሪዎቻቸውን የፋርስ ሰራዊትን ተደጋጋሚ ጥቃት እየመከቱ እንዲሸሹ አስገድዷቸዋል። ይህ ደግሞ የፋርስን ሰራዊት አድክሞታል፣ ስሜታቸውንም ጎድቶታል። የውጊያ አሰላለፍ ሊዮኒዳስ ወታደሮችን ከፋርስ ጦር ጋር በቀጥታ ከመጋፈጥ ይልቅ ከኋላው ለመክበብ ሞክሯል። በጦርነቱ ላይ ስፓርታውያን አንዳንዴ ሽንፈት የደረሰባቸው መስሎ በመታየት የፋርስን ጦር ወደ ጠባብ ቦታ እንዲገቡ አድርገው ይገድሏቸው ነበር። የአቴንስ መዳን የቴርሞፒሊ ጀግኖች ለቀሪዎቹ ግሪኮች ኃይላቸውን ለማሰባሰብና አቴናውያን ከተማቸውን ለቀው እንዲወጡ ጊዜ ይሰጧቸው ነበር። ይህ ጊዜ ወሳኝ ነበር፣ ምክንያቱም ቴሚስቶክለስ የፋርስን የባህር ኃይል በሰላሚስ ለመደምሰስ እቅዱን እንዲያሳካ አስችሎታል። ስለሆነም የቴርሞፒሊን ሽንፈት የጀግንነት ምልክት ከመሆኑን ባሻገር የግሪክን ነጻነት ለማስጠበቅ ትልቅ ሚና ተጫውቷል። የሳላሚስ ጦርነት 480 ዓመተ ዓለም። የቴርሞፒሊስ መንገድ ከተከፈተ በኋላ ዘርክሲስ ወደ አቴንስ ዘምቶ ከተማዋን አቃጠላት። ይሁን እንጂ የአቴንስ ነዋሪዎች ቀደም ብለው ከከተማዋ ለቀው ወጥተው ነበር። ብልሃተኛው የባህር ኃይል አዛዥ ቴሚስቶክለስ እቅድ ነበረው። የፋርስን መርከቦች ወደ ሳላሚስ ጠባብ የባህር ወሽመጥ ጋበዛቸው። ከአቴንስ መርከቦች እጅግ ትልቅና ከባባድ የሆኑትን የፋርስ መርከቦች በጠባብ ውሃ ውስጥ ተዘበራረቁና መንገድ ጠፋባቸው። የግሪክ መርከቦች በነሐስ ራሞቻቸው ፈጣንና ትክክለኛ እንቅስቃሴ በማድረግ የፋርስን መርከቦች በስርዓት ማስመጥና መማረክ ጀመሩ። ዘርክሲስ ከገደል አፋፍ ላይ ሆኖ የባህር ኃይሉ ሲጠፋ በድንጋጤ ተመለከተ። የሳላሚስ ጦርነት የዘርክሲስን መላውን ግሪክ የመቆጣጠር ምኞት ያቆመ ወሳኝ የባህር ጦርነት ነበር። የመጨረሻው ውጊያ የፕላቲያ ጦርነት 479 ዓመተ ዓለም። በሚቀጥለው ዓመት በጀነራል ማርዶኒየስ የሚመራው ቀሪው የፋርስ ሰራዊት በፕላቲያ ጦርነት ላይ በተባበረ የግሪክ ጦር ኃይል ወሳኝ ሽንፈት ደረሰበት። ይህ ድል ከማይካሌ የመጨረሻ የባህር ጦርነት ጋር በመሆን ለግሪክ የነበረውን የፋርስ ስጋት አቆመ። የግሪክ ፋርስ ጦርነቶች በታሪክ ላይ የማይረሳ አሻራ ጥለው አልፈዋል። የግሪክ ከተማ ግዛቶች ቁጥራቸውና ኃይላቸው በብዙ እጥፍ ከሚበልጠው ጠላት ላይ ያገኙት ድል የልዩ ስልጣኔያቸውና የዲሞክራሲ አስተሳሰባቸውን አተረፈ። ከዚህም በኋላ ለምዕራባውያኑ ባህል መሰረት የሆነው ተወዳዳሪ የሌለው የኪነ ጥበብ፣ የፍልስፍናና የፖለቲካ ፈጠራ ዘመን የሆነው የአቴንስ ወርቃማ ዘመን ተጀመረ። የግሪኮች ድል ወታደራዊ ድል ብቻ ሳይሆን ነጻ ሕዝብ የጭቆና አገዛዝን የመቋቋም አቅም እንዳለው የሚያሳይ ማስረጃ ነበር። ብርቅ ድንቅ ከታሪክ ማህደራችን ይህንን ይመስል ነበረ። እስከ ቀጣይ ሰላም ቆዩ።